ጤና ይስጥልኝ ልጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ። እንደው ዛሬ ትንሽ እንደው ክፍት ብሎኛል። እንደው ምን መሰላችሁ የከፋኝ ነገር እንደው በጣም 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 ውስጤ በጣም ተረብሿል። እንደው የወላድ አንጀት ሆኖብኝ ነው ዛሬ ወደ እናንተ ይችን ነገር ሹክ ልበላችሁ ብዬ የመጣሁትኝም። እንደገና ደግሞ ባልንጀራዬም የኔም ልጅ የእሷም ልጅ ሆነው እንደው ከተምረው engineering ይሄ የሆነ ደግሞ እንደዚህ የሚጠቀጠቀው ነገር እኔም ስሙ አይገባኝም። እንደዛ አይነትም ነገር ተምረው ነበረ። እንደው ስራ ሲፈልጉ ሲፈልጉ እንደው 2 አመት ሙሉ እንደው የሚያልቅ ቢሆን ኖሮ፣ እንደ ጫማ የሚያልቅ ቢሆን ኖሮ እንደ ልጆቻችን እግር ያልቅ ነበር። እንደው በጣም ነው እንደው የከፋኝና ምን መሰላችሁ፣ ልጄን ይሄ engineering ነው የሚባለው እሱን አስተምሬ ነበረ። 2 አመት ሙሉ ተመላልሶ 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 እንደው ስራም የሚቀጠረው እንደው ስራ እኔ የሆነ ስራ እንዲዘመር ካለኝ በዛ በዘመር ነው አሉ ስራም የሚቀጠረው። እንደው ልጆቻችንም ተምረው ተምረው ትምህርት እንዳልተማረኛ ሳንማር አስተምረናቸው እነሱ በባህር እንደው ወደዚህ ጅዳ የሚባል ሀገር እንደው ተስፋ ቁርጥ ሲሉ እየሄዱ እንደው የውሃ ራት እየሆኑብን፣ እንደው የበረሃ ራት እየሆኑብን እንደው በጣም ተቸግረናል። እኔ አሁን የምነግራችሁ ነገር መንግስትም እኛ አናቃቸውም። እንደው ትናንትና እንደው ይሄን ቴሌቪዥን ሳዳምጥ ከፍቼ ምን እንዲያለ ታውቃላችሁ? እኛ በህገ ወጥ የሚሄዱትን ኢትዮጵያውያን ይሁኑ ምን ይሁኑ የምናውቀው ነገር የለም። እኛ የምናውቀው ችግር ደርሶባቸው ኤምባሲ ችግር ሲደርስባቸው ነው ኢትዮጵያዊ መሆናቸውን የምናውቀው። እንደዛ እሺ፣ መንግስትስ ቢሆን ለዜጎቹ ስራ ከቢኖረው እንዲያው ስራ ቢኖራቸው ሀገራችን ላይ በተማሩበት ቶሎ ስራ ቢያገኙ፣ በተማሩበት ትምህርት ተወዳድረው ቢገቡ፣ ዘመድ ባይሰበስቡበት ልጆቻችን ይሰደዳሉ በባህር፣ የጅብ ራት ይሆናሉ፣ የበረሃ ራት ይሆናሉ። የውሃ ውሃ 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 ገብተው የሞቱብን ነበር ልጆቻችን። እና እኔ ይሄ ነገር በጣም እንዲያው ደስም አላለኝም። እንዲያው እስኪ ባልንጀራዬ እንዲያው እሷም ጋር በዛው ልሂድና እስኪ እንዴት እንደሆነ የእሷም ልጅ አብረው ነው የወጡት። ይኸው የኔ እዛ ጅዳ የሚባለው ገብቻለሁ ብሎ ደውሎልኝ ነበረ። እንደው ግራ ግብት ብሎኛል። እኔም እስኪ እንደው ባልንጀራዬ ወደ ጓዳ ጉድ ጉድ እያለች ነው፣ እሷ እስከምትመጣ ብዬ ነው እናንተን እንትን ያልኩትኝ። እና እንደው በጣም ቸግሮናል። እኛ እንዴት እንሄድ ወይ? አሁን እኮ እዚህ እንደው ላውጋቸው ብዬ እኮ ነው እንደው ወደዛ ወደ ጅዳ ያሉ ዘመድ አዝማዱም እንደው በዛው ይኖራል ብዬ እንደው ይሄን እንደው ችግራቸውን እንደው ቢሰማ መንግስት እንኳን አይሰማም። ተቸገሩ። አሁን ይሄ ማን የሚባል ይሄ አረቦቹን ሀገር ታውቂውም አይደለ?
ጅዳን።
ሌላ አለ፣ ስሙን ብቻ ዘነጋሁት ባልንጀራዬ።
ልብ የት አለ? ልብ የለም።
ማነው አሁን ሰሞኑን ልጆች እንደው ተቸግረዋል እያሉ እንዲህ ፌስቡክ ነው ምናምን የሚባል ነገር ላይ እዛ እየለጠፏቸው አሳይተውኝ ነበር። እንደው ከዛ ከጎረቤት ልጆች መጥተው እንዲያው ልጄ በጣም ትዝ አለኝ፣ ልጄ በጣም ግራ ገብቶኛል። እንደው እኛ እኮ ወልደን የወላድ መሀን ነው እኮ የሆን ነው። መንግስትም ችግራችንን አልተረዳልንም። እዚህ ተምረው ጨርሰው ስራ ፈልገው ሲያጡ አሁን የኔ ልጅ አንዱ ይሄ ዶክተር ነው የተማረው እኮ 17 አመት ሙሉ ነው እኮ የተማረው። 17 አመት ሙሉ ዶክተር ሆናለሁ ብሎ ይኸው እዛ ቢሄድ ሞልቷል፣ እዛ ቢሄድ ሞልቷል፣ እዛ ቢሄድ ሞልቷል። ተምሮ ተምሮ እኮ እንደ እኔ በጣም ተበሳጭቶብኝ እኮ ነው አንደኛው ተነስቶ ይኸው የት ይግባ የት ይግባ ይኸው ቀኑንም ሌሊቱንም እየየላለሁ። አሁን ያ ደግሞ ይሄ ቤት የሚሰራው ፕላን ነው ምንድን ነው የሚያወጣው ልጄ ደግሞ ይሄ engineering እሱ ደግሞ ይኸው ከአንቺ ልጅ ጋርም አይደለ አሁን በያን ሰሞን የሄዱት እንደው እንዴት እንደሆኑ ብቻ ግራ ገብቶኛል።
ታልማር አስተምረን ታንማር እኛ ታንማር አንጀታችንን ማእነታችንን ትጥቅ ብለን አስተምረን እንዲያው ደግሞ እኮ የሚገርመው ስራ የሚቀጥሩት ዘመድ ያለው ነው።
እኛ ወየት እንሂድ? የገጠሮቹ እኛ ወየት እንሂድ? እኛ
ዘመድ የሌለው ከተማ የሌለው እኮ ልጁን አስተምሮ ስራ ያገኝም ማለት እኮ ነው።
ማለት ነው።
እንደነሱ እንደው ከባድ ነው።
እኛ ስንቅ ዳቦ ቆሎ ሁዲ ሁዲ ቋጥሬ ቋጥሬ እንደው ታይበላውም ሰርቶ እንደው ባህር በላው።
እንደው ባልንጀራዬ ከባድ ነው። እንደው
ደግም አይደል ደግም አልሰራ።
እንዴት እንዳስተማርናቸው እኛ በስንቅ እያመላለስንም አይደል እንዲ ያስተማርናቸው። እሁድ እሁድ ያንን ቀለጦ ነው እሱን ጠፍጥፈን ዳቦ ቆሎይቱን ቆርጠን ካፋችን እኛ እንጀታችንን አስረን ልጆቻችንን እኛ ሳንማር የእኛ እንዲ የእነሱ ጊዜ የተሻሻለ ነው ብለንም አይደል ያስተማርነው።
ኧረ እንደው
እና አስተምረን ወልደን እኛ እፎይ ብሎን ልጆቻችን ይጦሩናል ስንል እንዲያው ይኸው የውሃ ራት ሆነው ቀሩ ልጆቻችን።
ደግም አልሰራ ይሄም እንትኑም ማነው ስሙ እሱ ደግ አልሰራም።
አዎ መንግስቱን እንደው ትላንት እንደው ባልንጀራዬ አንቺ እንደው ፈጡሩንም ምኑንም ስትይ እንደው ምንም አልሰማሽም።
መንግስቱ ደግ አልሰራም።
እንደው የሆነ መግለጫ ነው ምንድን ነው የሚሉት ነገር እንደው በዚህ ቴሌቪዥኑ ላይ እሱ ላይ እንደው ከፍቼ እንደው አዎ እንደው አዳዲስ ነገር ካለ ብዬ ስሰማ ምን እንዲያለ ብትሰሚኝ ማለት ነው።
አዳመጥሽ? ምን አለ?
እኛ በህገ ወጥ የሄዱትን ኢትዮጵያውያኖች አናቃቸውም። ችግር ሲደርስባቸው ብቻ ነው ይሄ ቢሮ ነው ምንፋሲ ነው የሚባለው የሚያውቃቸው፣ እኛ አናቅም እሲል እንዲያው እነሱ ኢትዮጵያዊ አይደሉም ወይ? ሰው ወዶ ነው ወይ ከሀገሩ የሚሰደደው? ተምረው ስራ የሚቀጥራቸው ቢያጡ ቢደክማቸውም አይደለ ተነስተው የጅብራት ሆነው ሜዳ ልጆቻችን።
ቀድሞ በህጋዊ ምንድን ነው አውጥተው የሚሄዱት? ቀድሞ መቼ እንትን ይላል አይልም እኮ።
እኔ እኮ እንደው ስሰማ ግን ባልንጀራዬ እንደው እነዚህ እኛ ብቻ እንደው እነዚህ ኢትዮጵያውያኖች ብቻ ናቸው አሉ እንደው ስደት ላይ እንደው እነዚህ እንደው አረቦቹ ሀገር የሚሰቃዩት እነሱ ደመወዛቸውም ዝቅተኛ የሚከፈላቸው እንደው እነዚህ
የእንትኑ ችግር እኮ ነው። የእንትኑ ችግር ነው።
እንደው የዚህ የመንግስቱ ጉዳይ ነው።
የመንግስቱ ችግር ነው።
እሱ ነው እንትን
ወይ ስራ ይፈጥር ወይ ሁሉንም በዘመድ በፍራንክ አረገ ሁሉንም።
አዎ እዛ ሄደሽ እኮ የሆነ ነገር እንደው ይሄ ቡቦ ነው የሚባል ነገር እሱንም ካልሰጠሽ እኮ ስራ መግባታችም እኮ።
ሸጎጥ
አሁን በያን ሰሞን እንደው የዛሬ 3 ዓመት ታስታውሽም የማይሄድ ያቺ እንደው የእህቴ ልጅ እዚህ ጅዳም አልነበረች?
አዎ።
እሷ ስትመጣ የዛሬ 3 ዓመት ግቡ ተባለ። ኑን ያደራጅቼ አሰራችኋለሁ ብሎ መንግስት፣ እኔም ደውዬ እኔም አይደል ያሳደግኳት ነይልኝ ብዬ መጣች። የዛሬ 3 ዓመት መጣችና እዚህ አየር ማረፊያው ስማችንን መዘገቡ፣ የቀረንበትን የሰራንበትን አመት መዘገቡ አለች። እና የሆነ ጊዜ እኔን ስልክ ነበር የሰጠችው። ደወሉና ከዛ እንደዚህ እንደው ከአየር ማረፊያ ነው እንደው ተመዝግባ ነበር ባለፈው ምናምን ብለው፣ አዎ እንደው ከጅዳ ነው የመጣችው እና ስራ እየፈለገች ነው፣ አዎ እንደዚህ ልናደራጃችሁ ነው ብለው ደወሉና በዛ ሁለተኛም አልደወሉ፣ እንደ የውሃ ሽታ ሆነው ቀሩ። እሷን ተበሳጭታ እዚህ ምን ዱባይ የሚባለው እዛ ሄደች። እዛም አልተመቻት፣ ያላትን በዛው ተሳፍራ መጣች። ከዛ እዚሁም እንደው ስትበሳጭ ወደዛም ወደዚህም ስትል አልሆንላት አለ። ተመልሳ እዚሁ ጅዳ ሄዳለች። አሁንም እንደው ስራ እስከዛሬ እንደው እንዴት ነሽ ብዬ ስደውልላት በዚህ እንደዚህ በሚታየው ነገር እንደው ልጆች ካርድ ሞልተውልኝ ስደውልላት
እሱ ጥሩ ነው አሉ። ጥሩ ነው።
እንደው በአካል ያየኋት እንደው ያገኘኋት ነው የመሰለኝ አለሜ።
ደግ ነው ደግ ነው።
እናም ከዛም በኋላ እንደው እንዴት ነሽ ብላት እንደው ቤት ነኝ ያለሁት አሁን 2 ወር ሊሆነኝ ነው በዚህ በአዲሱ በሽታ ቤት ተቀምጬ ነው ያለሁት፣ እንደው ሸገረሽ ወይ ስላት አሁን አልሸገረኝም፣ ስራም ፈትቼ ስለማላቅ ብርም ያለችኝን እየበላሁኝ ነው። ግን ሌሎች ባልንጀሮቼ ተቸግረዋል፣ ብራቸውን ወደ ሀገር ልከው እንደው ስራ አብረን አልፈታንም ነበር። አሁን ግን ቤት ቁጭ ብለን እንዲሁ ያለችንን እኛም ከዛም ከዚህም እያለ ሌሎቹ ብራቸውን ልከው ተሸግረዋል አለችኝ። እንደው ወይም ልጆቻችንን እንደው ወደ ሀገር በላከልን።
አይ አንቺ እንደው የቸገረ ነገር ለባላይ ነገር አሉ። እንደው የቸገረ ነገር ሆነ።
እኔ እኮ ግራ ግብት ያለኝ እነሱንም በህጋዊ ነው የላክ ነው። ይህ ምን ጉዳይ ነው የሚባለው? እዚህ አዲስ አበባ ከሚባለው የማህበር ጉዳይ ነው። እዛ ሄደው ተማሩ ብለው አስተምሮ ነው የላካቸው። ግን እዛ በወር እንኳን እኮ ስልክ አትደውልልንም።
አይደውሉም፣ አይደውሉም።
ስልክ እኮ የላቸውም። ተሳቀው እኔ ጋር ስትደውል ስልክ ያው ምንድን ነው የምጮህብሽ ስላት፣ በሌላ ቀን እንደው የሆኑ እንደዚህ ድምፅ እንደዚህ የሚደረገውን ልክላታለሁ። በኋላ ሲመቻት ምን ሆንሽ ልጄ ስላት እየጮኸችብኝ ስልክ እያወራሽ እያለችኝ ነው።
አእምሯ እየተጨናነቀ ትትጮህባት።
በጣም በጣም እና
እንዲያው አዘንታም የላቸው አሉ እኮ።
ኧረ ምን ያስባሉ? የራሳችን መንግስታችን የራሳችን እዚሁ ለዜጎቹ ያላዘነውን እነሱ በምን አንጀታቸው ያዝናሉ? እሱ ጥሩ ቢሆንልን ለወጣቱ ስራ ፈጥሮ አደራጅቶ ቢያሰራው ልጄ በዛን ሰዓት ተመልሳ ስትሄድ ነበር፣ አትሄድም እሱ እኮ በዛ ሰዓት ያለችውንም በዛም ባላት ነገር ያን የመጡትንም ያለው ቀበሌውንም ጎጡንም ሁሉንም ነገር ነው እኮ አስመዝግቤ የመጣሁት ብላኛለች።
ነበር።
እንዲሁ አንዲት ቀን እንዲያው ስልኳ ላይ አጮሁልኝና አገናኘኋት፣ እሷን አገናኝቻት። ከዛም በኋላ እንደዚህ ነው እንደውልልሻለን አሏት። በዛው እንደው የውሃ ሽታ ሆነው ቀሩ። እንደው ዋጋም የለው።
እንደው የልጆቻችን ነገር አስቸጋሪ ነው።
እንደው ያንቺስ እንደው አሁን ከኔም ጋር የሄደው እንዴት ነው? እንደው ደውሎልሽ ነበር?
ደውሏል። ያው እንግዲህ ስራ የለም አሁን። ያው እንግዲህ አላህ ያመጣው ነገር ነው። በዓለም ነው
በዓለም ነው የመጣው። እንደው እዚሁ እኮ ቢሆኑልን ያገኘነውን በልተን አንድ እኮ አንድ ቂጣ ለሁለት በልተን
ያለውን ተበልቶ ቆሎ በውሃ ይታደራል።
እዚህ እኮ አየሩ ራሱ ምግብ ነው። እዛ ዛሬ እኔ እኮ ሰውነት የማለቀ እንደው ቀንም ሌሊትም እየየ እያልኩኝ
ኧረ ሁላችንም ነን። ኧረ ሁላችንም
አስቸጋሪ ነው። እንደው
ያቺ እንደው በጸሎትሽ አትርሺልኝ።
አሁን እኮ እንደው ቤተክርስቲያን ሄጄ እንደው ጣልጌ ነው የመጣሁትኝ። እንደው ነበረችኝ እሷንም አስገብቼ እንደው ልጆቻችንን በሰላም ያምጣልን። እኛ ውሃም እኛ ስንት ሆነን አይደል እንዲያሳደግናቸው እንደው በጅዳ ብር እኮ አይደለም ያስተማርናቸው። እኛን ያሳደጉንም እኮ እናት አባቶቻችን እንደዛ ጅዳ ሄደውም አይደለም እኛን እነሱን እንዲያሳደግን ይኖራሉ። እንደው ፈጣሪ እንዳለልን እንኖራለን፣ እግዚአብሔር እንዳለልን እንኖራለን። ሀገራችን ላይ ያለችውን በልተን እንደው ተቸገርን እኮ።
አስቸጋሪ
እሱም እንደው ችግራችንን አላወቀልንም፣ መንግስትም አላወቀልንም።
አንቺዬ ምን አላወቀውም እሱም
እና ደግሞ እኮ እዛም አሉ እኮ እዚህ ምን ኤምባሲ ነው የሚባለው። እዛም እኮ እንደው ከምንም አይቆጥሩሽም አሉ። እንደዚህ ነው ስትይ እንዲሁ ዝም ብለው ማመላለስ ነው አሉ ማመላለስ። እዛ ራሱ ዘመድ ከሌለሽ እንደውም እኔ አሁን እንደው በጣም እንደው አላውራው እንደው ሆድ ይቻለው ሆድ ይቻለው እኔ እንደው ውይ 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 እንደ የወለደ እንጀት እሱም እንደው ልጆችም አሉትም አይደል እንደው እሱ እንደው በኪነ ጥበቡ እሱ ፈጣሪ ይጠብቅልን ልጆቻችንን እንጂ እንደው እሷ እንደው አገራችን እንደው የቃል ኪዳን ሀገርም አይደለች። እንደው በሱ እኮ ነው በሱ በኪነ ጥበቡ ነው ያኖረን እንጂ እንደ ሌላው እንደ ሰውማ ቢሆን እስከ ዛሬ አንኖርም ነበር። እኛ መንግስትም ቢሆን ደግም አልሰራም፣ እሱ ደግም አልሰራ። እንደዚህ ማለት የለበትም ነበር። አዎ ልቦና ይስጠው። እንደው ችግር ነው በጣም በስጭቶኝ። እኔ እኮ እንደው ቤተክርስቲያን አሁን ቤተክርስቲያኑም ተከፍቷል። ደግሞ እነዚህ ፖሊሶቹ እዛው አትጠጋጉ፣ 1 ሜትር ራቁ፣ እንደዚህ በሉ እያሉ አስቸግረውኝ እንደው እዛው እንደው ቤተክርስቲያን እንደው ተሳልሜ ነው የመጣሁት። በዚሁ እንደው እንዴት ዋልሽ እንዴት አረፈርሽ ልልሽ ነው የመጣሁትኝ እና እንደው የልጆቹን ነገርም ላውራሽ ነው። እንደው ወዲያ አምቄ አምቄው እንደው ልፈነዳ ነው። እንደው የወላድ አንጀት አልችላለኝ። እንደው ቀንም ሌሊትም ማልቀስ ነው። እዚህም ያሉትም እንዳልተረዱልንም መንግስትም ችግራችንን የእኛን የገበሬዎቹን ችግር አላወቀልንም። ልጆቻችንን ሳንበላ ሳንማር እኛ እነሱን ዛሬ ተምረው ለሀገራቸው ይጠቅማሉ፣ ይለወጣሉ፣ እኛንም ሀገርም ጎረቤትም ይለውጣሉ ስንል ይኸው የውሃ ራት ሆነው ቀሩብን። እነሱም እኮ ስራ ቢኖራቸው ስደትም እኮ ካልሰሩ አይገኝም። እነሱ እኮ ስራ ፈልገውም አይደል ባህር የማያቋርጡ። እዚህ እኮ ባነሰም በዛም እኮ የሆነ ነገር ቢሰጣቸው ለተማሩት እኮ ችግር አልነበረውም እኮ።
እንዲያው እኮ ውጤታቸውን ቢያይ ይሄ ሰው ፍራንኩ ቀርቶ ውጤታቸውን ቢያይ ጥሩ ነበር።
አዎ እንዲ አሁን እኮ ምንም ሳታውቂ እኮ እኔ በያን ሰሞን ግብር ልከፍል ሄጄ እንዲሁ ስታመላልሰን ስታመላልሰን ይህ ምን ኪያብ ነው የሚባለው? እንዲ 50 ኪሎ ዱቄት እንዲ የገብስ ዱቄት ይሁን የበቆሎ ዱቄት ይሁን ብቻ አላውቅም። እንዲያው ቁጭ ብላ እንዲያው እንዲህ እንዲህ ትለዋለች። ቁጭ ብላ እንደዚህ ተሽከርካሪ ወንበር ላይ አረ ልጄ እኔ ከብት ዘግቼ ነው የመጣሁትኝ፣ እኔ ገበሬ ነኝ፣ ለፍቶ አዳሪ ነኝ፣ እባክሽን ስላት ባለ እንትኑ የለም ነገ ነይ እንደዚህ ነይ ብላ አንገላታኝ አንገላታኝ። ለግብር እንኳን እንደው ችግር ነው። እንደው ምንም አያስቡም እነሱ ሆይ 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 የሚሉት አሉ ወንበር እስከሚይዙ ወንበር ከያዙ በኋላ ዝም። እኔ እኮ ችግር ፈጠረብኝ። እኔ ነኝ ለሀገር እንዲህ ማረገው፣ እኔ ነኝ እንዲህ ላረገው ማለት እኔ ከገባሁ እንዲህ አረግላችኋለሁ እንዲህ አረግላችኋለሁ እንደዛ ይሉና ብቻ ዋችን ወንበር ከያዙ በኋላ ዞረው ማዩሽ አንቺን እንደው በይኔም እንደው ብዙ ቆየሁ መሰለኝ። አንቺም የፈጡር ሰዓት ይደርስብሻል። እኔም በቃ ከብቶቹንም ምኖቹንም ወደ መስክ አሰማራለሁ።
ትንሽ አናወጋም።
ኧረ እንደው በምኑ በአሁኑ ሰዓት ኧረ እንደው ምኑን ላውጋሽ የእናቴ ልጅ እንደው ጭንቅ ሲለኝ እኮ ነው። እንደው
ኧረ እኔም ጨንቆኛል። እንደው እንደራረግ፣ እንደው አንረሳሳ፣ በዱዓው እንደራረግ። አንቺም በጸሎቱ አትርሺ፣ በጸሎቱ እኔም በዱዓው አልረሳሽም።
ኧረ እንዴት ብለን እንረሳሳለን? የልጆቻችን ነገር እኮ በጣም ነው እንትን ያለንና እስኪ እኔም ልሂድና ከብቶቹንም ምኖቹንም ልከፋፍታቸውና ወደ መስክ ላሰማራቸው።
ይህ እንግዲህ ቡና ምን ታትያለሽ?
ኧረ ምን ችግር አለው? እንደው ቡናው እኛ ቡናው መቼ እንትን አለብን ብለሽ ነው። የልጆቻችን ነገር ስደት ላይ ማናላቸው በበረሃ ላይ ተበታትነው ልጆቻችን ተምረው እንዳልተማረ ሆነው እዛ ባይተዋር ሀገር ነው እንጂ የቸገረን እሱ ነው እንጂ ኧረ ችግር ነው።
እንዲያው ችግር ነው
እኔማ እንደው አይኔም ሊጠፋ ነው። ቀኑንም ሌሊቱንም ሳለቅስበት እንዴት የወላድ ነገር ሆኖብኝ ነው። ታውቂውም አይደል? በይ ደጓይ እናቴ ደጓይ፣ በይ እኔም ልሄድ እንግዲህ።
ደግ ደግ